ልሳንን በድርሳን ታው ስማኝ አገሬ ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። ከልብ የተረፈን በርቱዕ አንደበት አፍ ቢያነበንበው ደም ቅዳ ደም መልስ ልብ ውልቅ ድንብልቅ ኩንንቡን ጥሎ የኔማ ካላለው አብሮ ጢሶ ጢሶ ወይ ነዶ ወይ ነዶ ካልሰማ ተቃጥሎ የልሳንን ነገር የነፍስን ቋጠሮ በራስ ምላስ ብቻ መች ደርሳል ካንገት ብስና ቢያገሳ እንጂ የሞኝ ሆድ ቅም ብቻ። ከቋንቋ ወዲያ ነው የጀግና ሰው ልሳን የታማኝ ባለሟል እንኳን ያላባቱ አደራ ቢሰጡት ማር ባፉ ውሎ አድሮ እንደምን ይሟሟል ብሎ ተድቦልብሎ ዋልጌ እንጂ የሚቸገር ከባለእጅ ሙያ ከሰማው ምጣድ ላይ ዓይን ያለው አፍለኛ ይወጣል ሲጋገር። ጤና ይስጥልኝ ተመልካቾቻችን፣ እጅ ከምናችን ተጀምሯል። በዛሬው ዝግጅታችን ደግሞ ከእስካሁኑ ለየት ባለ መንገድ ስለ ስነ ግጥም ልናወራችሁ ተዘጋጅተናል። እንደምታውቁት እንግዲህ በሀገራችን አንጋፋ የተሰኙ እንደነ ሎሬት ጸጋዬ ገብረመድኅን፣ ሰይፉ መታፈሪያ፣ ደበበ ሰይፉ እንዲሁም ደግሞ ዮሐንስ አድማሱን መጠቃቀስ ይቻላል። በተለይ በግጥም ላይ የራሳቸውን አሻራ ያሳረፉ በርካታ ምሁራን አሉን። እንዲሁም ደግሞ እንግዲህ ከነዚህ ጋር አብሮ የሚጠቀስና ምናልባትም ብዙዎቻችን እንደ ልብ ያልደረስንበት ባለቅኔ ሙሉጌታ ተስፋዬን እናገኛለን። በዛሬው የእጅ ከምን ዝግጅታችን ደግሞ ቀደም ሲልም ሙዚቃውን ቀንጨብ አድርገን እንዳሰማናችሁ ስለ ባለቅኔ ሙሉጌታ ተስፋዬ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። እንግዲህ ለዛሬው ዝግጅታችን መነሻ የሆነን በቅርቡ እንደምታዩት የነቢያት ጉባኤ የተሰኘው የእሱ የግጥም ስራዎች መታተማቸውን አስመልክቶ ነው። ከዚህ በፊት የባለቅኔው ኑዛዜ በሚል 2008 ዓ.ም እንደዚሁ ተዘጋጅቶ ነበር። አሁን ደግሞ ለሁለተኛ ጊዜ ተጨማሪ ስራዎቹ የነቢያት ጉባኤ በሚል ታትመዋል። እነዚህም ሁሉ የተወዳጁን የአያሙሌ መጽሐፍን ደግሞ የሚያዘጋጅልን ፋሲካ ከበደ ዛሬ ካጠገባችን አለ። እንግዲህ ያለውን ነገር እያነሳን ቆይታ እናደርጋለን። እንደተለመደው ሁሉ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ፋሲካ፣ በቅድሚያ ጥሪዬን አክብረሽ ስለተገኘ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ከዚህ በፊት ቅድም እንደገለጽኩት የባለቅኔው ኑዛዜ የተሰኘው መጽሐፍ አሳትመህለት ነበረ። አሁን ደግሞ የነቢያት ጉባኤ በሚል ደግሞ አሳትመለታል እና እስኪ ምናልባት ተመልካቹ ፋሲካ ከበደ ማን ነው ስለሚለን ፋሲካ ከበደ እስኪ ራስህን አስተዋውቀን።
ገጣሚ ነኝ። ያው የተያያዘ ስራ ስለሆነ ነው የእሱን መስራት የፈለግኩት።
እነዚህን ተወዳጅ መጽሐፎች ለማሳተም እንግዲህ እንዳልከው የገጣሚነት መንፈሱ ስሜቱ ያስፈልጋል እና ከግጥም ጋር ከስነ ግጥም ጋር ግንኙነትህ የጀመረው እንዴት ነው? መቼ ነው?
አዎ ልጅ ሆኜ ነው፣ ከልጅነት ጀምሮ ተማሪ እያለሁ ገና elementary እያለሁ ነው የጀመርኩት።
ምናልባት ያሳተምካቸው ወይም ደግሞ ወጥተው የተደመጡ ስራዎች አሉ?
የሉ፣ ምንም የሉ። አንድ እንትን ለአንድ ድምፃዊ ሙሉ አልበም ሰርቼለታለሁ። ቁጭ ብሏል። ምንም አልወጣም፣ የቆየ ነው።
አልወጣም። ታዲያ እንዲህ ከሆነ ከባለቅኔ ሙሉጌታ ተስፋዬ ጋር እንዴት ልትተዋወቅ፣ እንዴት ስራዎችን ልታውቅ ቻልክ?
1995 መስከረም ወር ላይ ከአባባ ጋር ተዋወቅን። አባባ መኮንን ላከ፣ አርቲስት መኮንን ላከ ተዋውቀን እሱ ይፈልገኝ ነበር እና የአበበ ተካን የሰራውን አያሙሌን ታውቀዋለህ ሲል አላውቀውም አልኩት። እና ግጥምህን እሱ ቢያይልህ እኛ ጋር ይመጣል ዶሮ ማነቂያ አካባቢ ግጥምህን እሱ ቢያይልህ ሲለኝ እሺ አልኩና ሊያስተዋውቀኝ በሳምንት አንድ ቀን ቅዳሜ ቅዳሜ እየሄድኩ እጠብቀው ነበር ዶሮ ማነቂያ እና ለ2 ዓመት ጠበቅኩት እዛ እሱን ለማግኘት።
እሱን ለማግኘት 2 ዓመት ሙሉ ግጥምህን ጽፈህ ለማሳየት ሙሉጌታን ፍለጋ ዶሮ ማነቂያ አካባቢ 2 ዓመት ጠብቀዋል። አላገኘውም።
እንዴት መሰለ መኮንን መዘጋጃ ቲያትር ይሰራ ነበር የዛ ሰዓት።
እና አያሙሌ አጠገቤ ተቀምጦ ነበር፣ ግን አላውቀውም ነበር። እና እንዴት ተፈቀደለት እዚህ ቦታ ሁላ አልነበረም እና የሆነ ብቻ ሻይ ግዛልኝ አንድ ቃል ነው ያወራው። ሻይ ግዛልኝ አለ። ሻይ በቃ ከማንም ጋር አላወራም፣ የሚያዋራውም ሰው የለም። ቺን ቃል ነው ሻይ ግዛልኝ አለ። ሻይ ገዛውለት። እንዴት እንደተነሳ ለ3 ሰዓት ያህል ቁጭ ብሏል። እኔ ገርሞ ምንድን ነው የሰውዬ እያልኩ ነበር። እና ሄደ። እዛ ካሜራማን ነበረ እዛ ቤት የሚውል፣ እንዲሁ አጋጣሚ ይቀርጻል ዝም ብሎ። ካለፈ በኋላ ነው ሲያሳየኝ አያሙሌ እንደርሰበታል ሲለኝ፣ አረ እሱን ፈልጌ አይደል እዚህ ዶሮ ማነቂያ የቀረው ስለው፣ ይኸውልህ እኮ ሲያሳየኝ አጠገቤ ቁጭ ያለ።
ምን ተሰማ አሁን ከዛ በኋላ ከተቀረጸ በኋላ ይሄ እኮ ነው አያሙሌ ስትባል ሻይም ጋብዘዋል። ምንድን ነው ያሰብከው?
ቆጨኝ አለማውራት ከሱ ጋር። በጣም ተቆጨው፣ በጣም አዘንኩ። ግን በአይምሮዬ ላይ ይህ ሰውዬ ማን ነው እያልኩ ነበር። ለምን ብትል ከማንም አያወራም። ቤቱ ሙሉ ነው፣ ብዙ ሰው ነው ያለው። አያወራም፣ የሚያዋራውም የለም። ገባ ቁጭ ብሎ በቃ መሬቱን አፍጦ ነው የሚያየው። ምንድን ነው እያልኩ ነበረ። ከዛ እሱ በዛ ሰዓት ላይ 96 ዓመተ ምህረት ያቅ ነበረ። ነፍስያው የሚፈልገውን ሰው ያውቃል፣ የማይፈልገውንም ሰው ያውቃል። ከፈለገ ነው የሚያገኘው፣ ካልፈለገ አያገኝም። በይበልጥ ግን ከዚህ ዓለም ካረፈ በኋላ ነው። በጣም ሚስጥራዊ ሰው ነው። በጣም ከባድ ለዓለም ነው። አሁን ስራዎቹ ብዙ ሰዎች እየሰሩ ነው። እሱን ገባ ለዓለም ሕዝብ ጭምር ነው፣ ለኢትዮጵያ ብቻ አይደለም የሰራው። ቅኔ ማለት ስነ ግጥም ማለት አሁን ለምሳሌ ብሉይ ኪዳን ብትገባ አንድ ሶስተኛው ስነ ግጥምና ቅኔ ነው። ገባ ዕብራውያኖች በመዝሙር ነው መልእክት የሚነግሩት በብዛት። በሰበካና በመልእክት የሆነ ይረሳል። በመዝሙር የሆነ ግን አትረሳውም፣ ልብ ይነካል። ስለዚህ እሱ ወደ መዝሙር by the way ወደ 3000 በላይ መዝሙር ደርሷል። ከ3000 በላይ መዝሙር ደርሷል። ደስ የሚለው ኢትዮጵያውያኖችን ደግሞ መዘምራን አድርጓቸዋል። እንዳለ ድምፃውያኖችም ወንዱንም ሴቱንም ዘማሪ አድርጎታል።
የባለቅኔው ኑዛዜ የሚለውን በ2008 ዓመተ ምህረት አሳተምክ። አሁን ደግሞ የነቢያት ጉባኤ የሚለውን አሳተምክ። እስኪ እንደው ሁለቱም ላይ እንወያይና እነዚህን ግጥሞች ለማሳተም የት የት ቦታ ሄደህ ሰበሰብካቸው? እንዴት ልታገኛቸው ቻልክ?
ፎቶውን ምስሉን ካየሁ በኋላ በካሜራ ወዲያው ስራውን ጀመርኩ። ወደ ወሎ ነው የሄድኩት፣ ወደ ትውልድ ቦታው ማለት ነው። እዛ ሄድኩ እና አስተዳደጉ ምናምን ትንሽ አጠናሁ። ተመልሼ ደግሞ የሚውልባቸው ቦታ የነበሩት ሰዎች በመላመድ በመዛመድ አለ አይደል፣ በቃ ከነሱ ጋር መዋል ጀመርኩ እንጂ ስለሱ ማንንም ጠይቄ አላውቅም። ማለትም ግጥሞቹን ጠይቄያለሁ፣ ስለ ታሪኩ ግን የጠየኩት ሰው የለም። ያው በጨዋታ መሀል ሲያነሱት ያንን እየቃረምኩ ነው ወደዚህ የከተትኩት።
ከነማን እጅ አገኘኸው?
አብሮ ከሚውላቸው እንደዚህ ቤቱ የሚያሳድሩት የለም ወዳጆቹ ምናምን ከነሱ ጋር ያው ወዲያው አይደለም በሂደት ነው። ቀስ መጀመሪያ ግን ስንዱ ናት የሰጠችኝ። በጣም ደስ ብሏት ጋዜጠኛ ስንዱ በቃ እንዴ ልጅ ተወለደልን ማለት ነው ምናምን ብላ 97 ዓመተ ምህረት እሷ ወደ 20 30 35 ግጥም ሰጥታኛለች። ገባ ያ ብቻ በቂ ነው። ስትዞር ታገኛለህ፣ ብዙ ይገኛል። ማለትም በቃኝ ብዬ ነው አሁን እንጂ ብትለቅመው የሚያልቅ አይደለም ስራው ራሱ። ጠቅላላ 15 ዓመት ነው የፈጀው።
እንደው ምናልባት አሁንስ እንግዲህ አያሙሌ እንግዲህ በጣም በየሄደበት ቦታ ግጥሞችን የሚጽፍ፣ ምናልባትም አንዳንድ ግጥሞችን ስናያቸው በአንድ ቀን በሁለት ቀን ልዩነት የተጻፉ በየቀኑ የሚጽፍ አይነት ሰው ነው ማለት ይቻላል። እና እንደዚህ ከሆነ እንግዲህ በርካታ ስራዎች አሉ ማለት ነው። እና አሁንስ ያልታተሙ እንደዚሁ የግጥም ወይም ደግሞ ሌሎች ስራዎች ይኖሩት ይሆን?
አሉ፣ በጣም ብዙ በጣም ብዙ ናቸው። ስፍር ቁጥር የለውም። በአንድ ሰው የተጻፈ አይመስልም። እንዲያውም አንዳንድ ሰዎች እሱ ሲደክመውም ሆነ ምናምን ጻፍልኝ ይላል። እሱ በቃል ነው ገባ በስክሪፕቱን አንተ እንድጽፍለት ያደርጋል። እና አንዳንዱ ይመረውና እባክህ ተው ምናምን የሚላል ለመሰለ 10 ገጽም ላይ ጽፍ ይችላል፣ 20 ገጽም ከያዘ አይለቅም እባክህ አጻፍለት ላይ ይባላል። ገባ አንዳንዶቹ ይጽፉለታል፣ የመንፈስ ልጆቹ ምናምን በቃል እሱ ዝም ብሎ በቃ ያወጣዋል። ገባ ምንም ንግግሩም ግጥም ነው። በቃ ገጣሚ እኔ እንጃ ስነ ግጥም ባለቅኔ ማለት እሱ ነው።
ሁለቱንም ርዕሶች የባለቅኔው ኑዛዜና የነቢያት ጉባኤ አንተ ነው የሰጠኸው። እንግዲህ ግጥም ውስጥ አንድ በጣም ከሚቸግር ነገር በአጠቃላይ መጽሐፍት ላይ ርዕስ መስጠት በጣም ከባድ ነው። ሰዎች ሰዎችን እስከ ማማከር ይደርሳሉ። አንተ ደግሞ እንግዲህ በአንድ በኩል የሙሉጌታን ስራዎች መረዳት በጣም ከባድ ነው። ከዛ አንጻር ስራዎችን የተረዳህበት መጠን፣ በዛ ላይ ደግሞ ርዕስ ለማድረግ የመረጥክበት ርቀት በጣም ውሳኔን የሚፈልግ ነው እና እንዴት ወሰንክ ይሄኛውን የባለቅኔው ኑዛዜ ለማለት ይሄኛውን ደግሞ የነቢያት ጉባኤ ለማለት?
አዎ ይሄኛው የባለቅኔው ኑዛዜ የራሱ ስራ ነው። አሳታሚው ርዕስ ምረጥለት ሲል ይሄንን ብናደርገው ስለው እሺ አለ። የነቢያት ጉባኤን ግን እኔ አይደለሁም የመረጥኩት። አሳታሚው እንደዚህ ብንለው ሲለኝ አሪፍ ጥሩ ነው፣ በጣም ደስ ይላል። የነቢያት ጉባኤ ማለት ለነብዩ ሙሐመድ ልደት የደረሰው ነው። ገባ? ለእሳቸው መታሰቢያ የደረሰ ለመውሊድ። አንድ አለ ሰዋሰው ቅኔ ቤት ከቅን ሰው አሃዱ ለፍቅር አሃዱ ለሰላም ለልደት ውለታ እሱን ላሞቀች ላም ወይፈኑ ለቅብቅብ ጊደሯንም ለእንቅብ ምኑንም ሳያቅብ ቃል ኪዳን አድሶ ራሱን ኮንኖ ፍጥረት አወድሶ ቀን ጠምዶ ይውላል ሌሊቱን ቀድሶ እህል በሌለበት እልህ ባልዋለበት ሆድ አንጀት ያጠብቃል ልክ እንደ ዘለበት አንዱ ባንዱ ጠንቶ ባንዱ ካልጨከነ ፈረሱም አይለግም በቅሎም አልመከነ።
ሙሉጌታ የተለያዩ ከዚህ በፊት ያደረጋቸውንም የድሮ ቃለ መጠይቆችን ለማዳመጥ ሞክሬ ነበረ። ብዙ ጊዜ ያልኖርኩበትን አልጻፍኩም፣ የማላውቀውን ነገር አልጽፍም። እኔም ብቻ ሳልሆን ሌሎቹም ጸሐፊያን ድምፃውያንን ጨምሮ የማያውቁትን ነገር ያልኖሩበትን ነገር ባይጽፉት እመክራለሁ ያለው ሀሳብ አለና አንተ በዚህ ሀሳብ ትስማማለህ?
ልክ ነው። አዎ መጽሐፍ አይደለም ልኩ ይላል እዚህ ላይ መኖር ነው ይላል። ገባ? አይቶት ነው ኖሮበት ነው የጻፈው። ገባ? ከፍሎበት ነው።
ላይን አልሞላም እንጂ ለልብማ መድረስ አለብኝ ሲል እንግዲህ አንዳንዴ እናደምጠዋለን። ደግሞ ቀጠል ያደርግና በተለይ ደግሞ ስለ ራሱ ሕይወት ሲያስተዋውቅ እናቴ ጠላ ትሸጣለች፣ አባቴ ደግሞ ጨው ይሸጣል። እኔ ራሴን ስፈልግ እዚህ ደርሻለሁ። አገር የት ነው ብትሉኝ በሰው ልብ እምቡር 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 ይላልና እኔ በእውነቱ በጣም የሚገርመኝ አገላለጽ ነውና እስኪ እነዚህን ነገሮች እንደው ምናልባት
ያው እንትን ነው የሰው ልጅ ያልሄደበትን መንገድ ነው የሄደው እሱ። አሁን በእምነት ሁሉ ይቻላል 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 ሳይሆን በእምነት ሁሉ ይቻላል። እግዚአብሔር የጠየቅከውን ነገር ይሰጣል፣ የፈለግከውን ጠይቅ ይላል። በእምነት ትዕዛዙን ብቻ መጠበቅ ነው። እና እሱ የሰው ልጅ ልብ ውስጥ እምቡር እምቡር ነው ፈጽሞታል።
አንድ ገጣሚ መጀመሪያ ሰው መሆን አለበት፣ ሰውነት ትልቅ ነገር ነው ብሎ ያነሳል። እንዲሁም ደግሞ ስለ ወሎ ረሃብ በገጠመው ግጥም ላይም እውነት እውነት ከመንበርህ የለህም የሚለው በጣም ልብን የሚነካና በተለይ ደግሞ ሰውኛን ሲያደምቅበት ነው የምናየው።
አሁን ወሎ ውስጥ እንደዚህ በእጁ መዳፍ ነው ወሎ ውስጥ ያለውን ቦታ ስጠይቀው እንደ እጁ መዳፍ በካርታ ነው ገባ። እንትና ጋር ሄጄ እንደዚህ እንደዚህ የሚሄድበት ቦታ እርዳታ ድርጅቱ ሲሰራ ነበር ገባ። በረሃብ የሆነ ነገር አይቶ ነው እዚህ ላይ መጽሐፍ ላይ አለ። ስራውን ያቆመው NGO ያቆመው 77 ነው። ብዙ ሺህ ብር እየተከፈለው በቃ መስራት ህይወት አስጠላኝ።
እውነት ከመንበሩ የለህማ። ምነዋ መንግስተ ሰማይ የምህረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ ወዝሽ ወዘናሽ ነጠፈ፣ እንደ ዳጉሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠንራ ሰፈፈ። ምነው እርሾው ተሟጠጠ፣ ጎታው ጎተራው ታጠጠ፣ የረሃብ ላንቃው ፈጠጠ፣ የአዳም ልጅ አጽሙ ገጠጠ። ምነው ጭራ ለቀየው ሐሩር ነዲዱ በረታ፣ ኮርማው ጥማዱ ተረታ። ምነው ነበልባሉ አየለ፣ ማሳው ተንቀለቀለ፣ ነቀለ ሞፈር ሰቀለ፣ ተገድራ ደቀለ። ምነው ምድር ጨነገፈች፣ ዝላ ተርገፈገፈች፣ ካስማ እንደተደገፈች፣ ምነው ሳታብብ ረገፈች። ምነው የእናት ጡት ደረቀ፣ አራስ ልጅ ተስረቀረቀ፣ ምነው አንጀቱ ታለበ፣ በውኑ ተለበለበ፣ ኮሶ ስንብቱን ለለበ።
እንስቶችን ኢየሱስ ክርስቶስ መልእክት ይልካል በእንስት ድምፃውያን፣ በወንዶቹ ደግሞ ለድንግል ውዳሴውን ያቀርባሉ ለእመቤቴ ማለት ነው።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም።
ሐኪሜ ነሽ መድኃኒት የሚላት እሷን እኮ ነው። ብሞትም አልከዳም አንቺ የፈለገ ምድራዊ መከራም ቢኖርም ፈዋሼ ነሽ። አሁን እኮ እሱ ለድምፃውያኖቹ አይነግራቸውም። አሁን ለምሳሌ አበበ ተካ አለ አይደል? እሞነይ እሞ የሚል አለ። ራሱ አበበ ተካ ይህን ስዘፍን የሆነ ስሜት ውስጥ ገባና አለቅሳለሁ ይላል። ሀይ አበበ አንተ ደግሞ ምን ታለቅሳለህ? እኔ ነኝ እንጂ የማስለቅስህ አለው። ገባ አያሙሌ እሱ ወደ ዘፈን በህይወት እያለ እኮ ግጥሙን በስማቸው ሲያደርጉ ምንም አላለም። ምንድን ነው ያለው? አሁን ብጽዓት ላይ ጉድ ነው የጉድ ሀገር ነው ያለው። ጉድ ነው የጉድ ሀገር፣ ቋሚው ይናዘዛል ሟቹ ሳይናገር ይላል። አየህ?
ከአንተስ በቀጣይ ምን እንጠብቅ? አሁን ለምሳሌ በግልህም ሊሆን ይችላል፣ እንደዚሁ ደግሞ ቀሪ የአያሙሌ ስራዎችንም በማሳተሙ መንገድ ሊሆን ይችላል። ተመልካቾቻችን ከፋሲካ ከበደ ምንድን ነው የሚጠብቁት? እስኪ ንገራቸው።
አዎ ማለትም ገና ነው። ይሄ አሁን ከ101 እጅ ነው ይሄ። እሱም ከ101 እጅ ነው። ሁለት እጁን ነው ገባ የተናገረው። 98 ይቀራል። አየህ፣ ያን ያህል ርቀት አለ። አትደርስበትም። ብዙ ነው process ኡ፣ ከባድ ነው ማሳተም መጽሐፍ። ስለዚህ እኔ ይሄ ሁለቱ በቂ ነው። አዎ ጨረስኩ። ማረፍ ነው የምፈልገው።
ተመልካቾቻችን የዛሬው እንግዳችን ፋሲካ ከበደ ከአያሙሌ ጋር የነበረኝ የግጥም መድብል ቆይታ በዚሁ ያልቃል ብሎናል። እንግዲህ የባለቅኔውን ኑዛዜንና የነቢያት ጉባኤን አሳትም ያለሁ በዚህ ደረጃ ስለሱ ለማስተዋወቅ ሞክሬ ያለሁ። ደግሞ ሌሎች ቀሪ ደግሞ እሱን የሚወዱት የእሱ የሀሳብ ልጆች ብዙ ናቸውና እነሱ ደግሞ ቀሪውን ስራ ለማሳተም ጥረት እያደረጉ ነው። የተለያዩ የምርምር ስራዎችንም ለማውጣት እያሰቡ ነው። ይሳካላቸው ብሎናል። እንግዲህ ጥሪያችንን አክብረህ እዚህ ድረስ ተገኝተህ በነቢያት ጉባኤ ላይ ቆይታ ስላደረግህ ከልብ አመሰግናለሁ።
ከልብ አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበረ። የኑስ መሐመድ ነኝ። ከቀሪው የእሁድ መዝናኛ ዝግጅቶች ጋር መልካም ቆይታ ይሆንላችሁ።
ክፋት ካለው ሰው ምን ይበጃል ወዳጁ እየበደለው በልቶ ከእጁ።